بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. السلام عليكم ورحمة الله وبركاته. أربعين النووية في جوامع كلام خير البرية የነቢ ሰለላሁ ዐለይሂ ወሰለም ሐዲሶች፣ ከነቢ ሐዲሶች ውስጥ በጣም ሁሉንም ያቀፉና ሰፊ ትርጉም የያዙ የተመረጡ ልዩ ሐዲሶቹን የምናይበት ደርሳችን ስምንተኛው ሐዲስ ላይ ደርሰናል። የተሚም ብን ኦስ ሐዲስን ባለፈው ቀርተናል። ስምንተኛው ሐዲስ ይሄ የዓብዱላህ ብን ዑመር ሐዲስ ነው። ካሁን በፊትም የዓብዱላህ ብን ዑመርን ሐዲስ ቀርተናል። بني الإسلام على خمس የሚለው ሐዲስ የእሳቸው ሐዲስ ነበር። ለምሳሌ ይህ ደግሞ ያንኑን የሚያብራራ ነው ማለት ይቻላል። ወይም ደግሞ እዛ ላይ ተጨማሪ አሕካሞችን የያዘ ሐዲስ ነው። الإمام النووي رحمه الله قال: الحديث الثامن ስምንተኛው ሐዲስ عن ابن عمر ዓብዱላህ ብን ዑመር ናቸው ያወሩት። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام. رواه البخاري ومسلم. ሐዲሱ متفق عليه ቡኻሪ ሙስሊም የዘገቡት ሐዲስ ነው። ታዲያ በዚህ ሐዲስ ውስጥ ምን ይላሉ ዓብዱላህ ብን ዑመር? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ስሉ ሰማሁኝ ሰምቻለሁኝ አሉ። ወይም መልእክተኛው እንዲህ አሉ ይላል። ኡሚርቱ ታዝዣለሁኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ነቢ ከሆኑ ታዝዣለሁኝ ያሉት ያው ያዘዘው ይታወቃል፣ ማብራራትም አያስፈልገውም። አላህ ነው የሚያዛቸው፣ ሌላ የበላይ አዛዥ ስለሌለባቸው ማለት ነው። ሌላ የሚያዛ አካል ስለሌለባቸው የሚያዛቸው ማን ነው? አላህ ስብሓነሁ ወተዓላ ነው። አንድ እንደገና ደግሞ አጠቃላይ የአላህ ስብሓነሁ ወተዓላን ትእዛዝ የአላህ ስብሓነሁ ወተዓላን ሸርዕ ሊያስተምሩ ስለተላኩ እሳቸው ሂዶ ትእዛዝ ከአላህ ነው የሚመጣባቸው፣ አይታሰብም። አንድ ሁለተኛ ያዘዘው ይሄን ትእዛዝ ያዘዘው አካል ታላቁ ጌታ አላህ ነው። ስለዛ ስሙንም ሚን ተዕዚሚ ሂ ስብሓነሁ ወተዓላ ስሙን ባለማጥቀስ ትልቅነቱን መግለጽ የሚባል አለ በአረብኛ፣ ያም አለበት ማለት ነው። ቃለ ኡሚርቱ ታዝዣለሁኝ አሉ ከአላህ፣ አላህ አዞኛል። አን ኡቃቲለ ናሰ ሰዎችን እንዳስገድዳቸው አላህ አዞኛል አሉ። አን ኡቃቲለ ማለት ማስገደድ ማለት ሰዎችን ማስገደድ ነው አላህ ስብሓነሁ ወተዓላ አዞኛል አሉ። ሙቃተላ ማለት በግድ ጉዳዩ ወደ ጦርነትም የሚያደርስ ከሆነ በዛ ውስጥ ህይወት የማለፍ ጉዳይም ወይም ደግሞ የመግደል ቀጥታ ማለት ነው መሞት መግደል የሚባል ጉዳይም ከመጣ እስከዛ ድረስ ማለት ነው ቅሮት የሌለው ሲሆን ምን ይባላል? ይሄ ሙቃተላ ይባላል፣ ማስገደድ ማለት ነው። አን ኡቃቲለ ናሰ ሰዎችን እንዳስገድዳቸው አላህ እንድጋደላቸው አዞኛል አሉ። በምን ላይ ነው ታዲያ ያዘዛቸው? ምን ከሆኑ ዝም ብሎ ሰውን ልጅን አጠቃላይ አው ምን ሲሆን ሐታ የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ላኢላሃ ኢለላህ እስካላሉ ድረስ ላኢላሃ ኢለላህ እንድሉ የአላህ ስብሓነሁ ወተዓላ ብቸኛ አምላክነት እንዲቀበሉ ከአላህ ስብሓነሁ ወተዓላ ውጭ የሚመለክ ማንኛውም ነገር የለም ብለው ማንኛውንም ጣዖት ማምለክ እስክተው ትክክለኛ የአላህ ስብሓነሁ ወተዓላ ባሮች እስኪሆኑ ድረስ ያው እታገላቸዋለሁኝ አላህ እንዲጋደላቸው እንዳስገድዳቸው አዞኛል አሉ። ሙቃተላ ማለት ማስገደድ ነው። በዛ ማስገደድ ውስጥ እምቢ ብሎ ጭራሹኑ መስአላው እስከ ሰይፍ ደረጃ የሚደርስ ከሆነ ያው በግዴታው ይሆናል ማለት ነው። أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله።
ሙሐመድ የአላህ መልእክተኛ መሆናቸውን ደግሞ እስኪመሰክሩ ድረስ። ይሄን እስካልተቀበሉ ያው ጥያቄው ይመለከታቸዋል ማለት ነው። ሰው ልጆችን በአጠቃላይ ማለት ነው። ምክንያቱም አላህ ሁሉም ሰው ልጆች እንዲያመልኩት ነው ትእዛዙ፣ የፈጠረው ለዚህ ነው። ሩሱሎቹን ደግሞ ሁሉም ሰው ልጆች እንዲገዙት ጥሪ እንዲያደርጉና ያንን እንዲያስተምሩ፣ እንዲሁም ደግሞ ወዩጃሂዱሁም ዐላ ዛሊክ፣ በዛ ላይ ሰዎችን እንዲታገሏቸው እንዲጋደሏቸውም ጭምር ስለሆነ ሩሱሎችን ነቢያቶችን የላከው አላህ ማለት ነው። ስለዛ መልእክተኛው ሰለላሁ ዐለይሂ ወሰለም የነቢያት መጨረሻ ናቸው፣ የሩሱሎች መጨረሻ ናቸው። በዚህ መሰረት አላህ አዟቸዋል። ምን? ሰዎችን ወደ እስላም ልጣሩ፣ ወደ ሐቅ ወደ አላህ ስብሓነሁ ወተዓላ ሰዎችን እንዲጣሩ። በዚህ መጣራት ሰዎች ቀጥታ እሺ ብለው ከተቀበሉና ከገቡ እሰየው፣ የሚፈለገው ነገር ሆኗል። እምቢ ካሉ ግን ያው እነዚህ ሂደቶች የሚቀጥሉ ይሆናሉ ማለት ነው። ሐታ የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ይሄን እስኪሉ ላ ኢላሃ ኢለላህ ሸሃደተይንን ከተቀበሉ ግን አለቀ። የእውነቱን ነው ወይስ የውሸቱን ነው? በውስጡ ነው ያመነው ይሄ ሰው ወይስ እያስመሰለ ነው ምናምን ቢባል ነገር የለም። መጨረሻ ሐዲስ ላይ ወሒሳቡሁም ዐለላህ የሚለው እንደሚመጣው ማለት ነው። አሁን ላኢላሃ ኢለላህ ካሉ በኋላ ግን ሐታ የሽሀዱ አን ላ ኢላሃ ኢለላህ ሐታ ዩእሚኑ ቢላሂ ወሕደሁ ወዩእሚኑ ቢ ወቢማ ጂእቱ ብሂ፣ እኔ ይዤ የመጣሁትን ዲን እስካልተቀበሉ ድረስ ያው እንድጋደላቸው ታዝዣለሁኝ ያሉበትም ሐዲስ አለና ዲኑን መቀበሉ በ لا إله إلا الله محمد رسول الله ይረጋገጣል። لا إله إلا الله محمد رسول الله ካለ ሰውየው እስላም ነው። ይህን ሰው ያው ጥሪውን አልተቀበልክም በሚል ጥያቄ ምንም አይነት ጉዳይ ውስጥ ከሱ ጋር አይገባም ማለት ነው። ለዛ ነቢ ሰለላሁ ዐለይሂ ወሰለም አንድ ሰው ላኢላሃ ኢለላህ ካለ ምንም የሚጠይቁት ጥያቄ አልነበረም። ይሄ ብቻም አይደለም። አንዱ እኮ ሰው ላኢላሃ ኢለላህ አለ። ጦር ሜዳ ላይ ሶሓቦች እየተዋጉ እያሉ ጦር ሜዳ ላይ ነው። ሰዎቹን ጨርሶ ጨርሶ ሲያበቃ ልክ መጥተው ሊገሉት ስሉ ኡሳመቱ ብኑ ዘይድ የሚባሉት ሶሓባ ሰውየው ምን አለ? ላኢላሃ ኢለላህ አለ። ከዛ ላኢላሃ ኢለላህ ሙሐመዱን ረሱሉላህ አለ። አሁን ያው እሳቸው ሙቀው ነው ያሉት። ጦር ሜዳ ላይ ሰው ነፍሱንም ብዙ ይሞቃል በጣም፣ የሚቆጣጠርበት ደረጃው ይቀንሳል። ከዛ ያው ገደሉት። ከዛ ነቢ ሰለላሁ ዐለይሂ ወሰለም ይሄን ሲሰሙ አቀተልተሁ ባዕደ አን ቃለሃ፣ ታዲያ ላኢላሃ ኢለላህ ካለ በኋላ ነው እንደ የገደልከው አንተ አሏቸው። ያ ረሱለላህ፣ ይሄን እኮ ያለው ኢነማ ቃለ፣ ይሄን ያለው እኮ ኢትቃአን እንዳይገደል ብሎ ነው እንጂ መቼ ሆነና አሏቸው። ከዛ እኮ ላኢላሃ ኢለላህ ብሎ ገደልክ አንተ ሰውን፣ እኔ የለሁበትም አሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ላኢላሃ ኢለላህ ቃሚያ ቀን አላህ ፊት ሲያስጠይቅህ እንዴት ልትሆን ነው አሏቸው። ኡሳማ እንዳው ባልሰራሁ እንዲህ አይነት ነገር ብሎ ብዙ እስክቆጩ ድረስ ማለት ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካሉ ሰዎች ያው ሁሉም ነገራቸው የተጠበቀ ነው። ሰዎች ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካሉ ጨርሰዋል። የመጀመሪያው ሂደት አለቀ ማለት ነው። ከላኢላሃ ኢለላህ ቀጥሎ ግን እንደ ወንጀል ህግ የሚቀመጡና ግዴታነታቸው ልክ ላኢላሃ ኢለላህ ግዴታ የሆነውን ያክል በተግባር ደረጃ ግዴታ የሆኑ ደግሞ አሉ። ያንን ምን ይላሉ እዚህ ላይ ሐዲሱ ላይ? ቃላ ወዩቂሙ ሰላተ፣ ሰላትን ቀጥ አድርጎ እስክሰግዱ ድረስ አሉ። ሰላትን ቀጥ አድርጎ እስካልሰገዱ ሰዎች ወይም ሰላት የለብንም ካሉ ያው ትግሉ የሚቀጥል ይሆናል ማለት ነው። ግዴታ ነው፣ በግዴታ ነው መስገድ ያለባቸው ሰላት። ላኢላሃ ኢለላህ የሚለው አልሆነም ማለት ነው ካልተሰገደ ሰላት። ይሄ ከአላህ ስብሓነሁ ወተዓላ ሐቅ ትልቁ ስለሆነ ማለት ነው በአካል ከሚሰሩት። እንደገና ወዩእቱ ዘካተ፣ ዘካንም እንደዛው እስክሰጡ ድረስ አሉ።
ይሄ ደግሞ ከገንዘብ የአላህም የባሮችም ሐቅ ከሆኑ ሕቁቆች ደግሞ ትልቁ ሐቅ ስለሆነ ማለት ነው። أركان الإسلام ከምንላቸው የመጀመሪያ ሶስቶቹ እነዚህ ናቸውና እነዚህ ሶስቱ أركان الإسلام ሰዎች እስካልተቀበሉ ድረስ ወይም የመጀመሪያውን ተቀብለው ቀጣዩን ካልተገበሩ ወይም ካልሰሩ ያው ሙቃተላው አለ ማለት ነው። ይገደዳሉ ማለት ነው። ሰዎች ይገደላሉ። ይገደላሉ አይደለም ያልኩት፣ ታዲያ ይገደዳሉ ነው ያልኩት። ማስገደድ፣ ያ ማስገደድ ያው ግድ ታደርጋለህ ማለት ነው አይደለ? ሙቃተላ ማለት ይሄ ነው። እዛ ውስጥ ግን ኢዛ አዳ ዛሊከ ኢላ ቀትልን ወደ መግደል ያ ነገር የሚያደርስ ከሆነ ግን ያው ይሆናል ማለት ነው፣ ይገደላል ማለት ነው። ምንም ጥያቄ የለውም። እሱ እንዴት ነው? ሰውዬው ላኢላሃ ኢለላህ ሙሐመዱን ረሱሉላህ። እንግዲህ ይሄን ነቢ ሰለላሁ ዐለይሂ ወሰለም ሲላኩ በህይወታቸው ውስጥ ይሄን ሐዲስ በተግባር ሲሰሩት ኑረዋል፣ ሲተገበር ኑሯል፣ ሰሓቦችም ሲተገብሩት ኑረዋል። አዲስ ነገር አይደለም ማለት የተሰራበት ነገር ነው ማለት ነው። ምንድነው? ሰዎችን ወደ እስላም ጥሪ ይደረግላቸው። ይህን ነው አላህ ያስገደደው መልእክተኛው ግዴታ አድርጎ የላካቸው ሙስሊሙንም ወደ አላህ ጥሪ ይደረግላቸዋል። ጣዖትን አታምልኩ፣ ባዕድ ነገር አታምልኩ፣ ከአላህ ውጭ ያለውን ነገር ወደ ጌታችሁ ተመለሱ፣ አላህን አምልኩ ይባላል። እስላም ይነገራል። ግዴታ ማስረዳቱ እስካላለቀ ድረስ ሰዎች ጋር ሌላ ግብግብ አይኖርም። እነዛ ያልሰለሙ ሰዎች ጋር የማስረዳት ግብግቡ ነው ማለት ነው። ከዛ በኋላስ አወቁ፣ ተነገራቸው አይደለ? ከዛ በኋላ ደግሞ አማራጮች እንግዲህ ይኖራሉ። ሙዓዝን ረዲየላሁ ዐንሁ ወአርዳህ መልእክተኛው ሰለላሁ ዐለይሂ ወሰለም ወደ የመን ስልኩ ያሏቸው ሐዲስ ይህንን ሐዲስ ያብራራዋል። ምንድን ነው ያሉት? ፈኢነከ ተእቲ ቀውመን አህለ ኪታቢን ፈኢዛ ነዘልተ ቢሳሐቲህም፣ እዛ ስትደርስ ሰዎች ጋር ወደ የመን ስትሄድ ማለታቸው ነው። እዛ ስትደርስ የተላክባቸውን ሰዎች በዚህ መልክ ነው የምታስተናግደው የሚለውን ሲያስቀምጡላቸው ቃለ ፈድዑሁም ኢላ አን የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ በሉ ብለህ ወደ እስላም ጥሪ አድርግላቸው አሏቸው። ወደ እስላም ጥሪ ስታደርግላቸው ፈኢዛ ቃሉሃ ይሄን ካሉና ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካሉ ይሄን ከተቀበሉ ነገሩ አልቋል፣ ሙስሊሞች ናቸው። አሁን ግዴታ ደግሞ የማይቀሩት አሁን በሐዲሱ የተነገሩት አሉ አይደለ? ግዴታዎቹ ሶላት፣ ዘካ። ፈአዕሊምሁም አሳውቃቸው አነላህ አላህ እኮ افترض عليهم ግዴታ አድርጎባቸዋል በእነሱ ላይ خمس صلوات في اليوم والليلة በሌሊት በቀን ውስጥ በአንድ ቀንና በአንድ ሌሊት ውስጥ አምስት ሶላቶችን መስገድ አላህ ግዴታ ጥሎባቸዋል የሚለውን አሳውቃቸው ነው። ምን ማለት ነው? ወደ እስላም ጥሪ ነው የሚደረገው፣ ወደ ሐቅ ጥሪ ነው የሚደረገው። ጥሪውን የተቀበለው ሰው ደግሞ ጥሪውን ሲቀበል ምን እንዳለበት ኃላፊነቱ ነው የሚነገረው። ጥሪ አይደለም የሚደረግለት፣ እሱ እኮ አለቀ፣ ጨረሰ። ጥሪውን ተቀብሏል አይደል? ጥሪውን የተቀበለ ሰው ትምህርቱ ነው የሚቀጥለው ማለት ማስተማሩ። ስለዚህ ኢዕላም ማሳወቅ፣ ያንኛው መጥራት ነው አይደለ? ቀጣዩ ደግሞ ማሳወቅ። ታዲያ እነዚህ ማሳወቅ የተባሉ ነገሮች ምንድናቸው? ፈአዕሊምሁም ሶላት ግዴታ እንደሆነባቸው አሳውቃቸው። ይህን ሲቀበሉ ደግሞ አላህ ዘካ ግዴታ እንዳደረገባቸው ከሀብታሞቻቸው ተሰብስቦ ለድሃዎቻቸው ገንዘብ መከፋፈል እንዳለበት ያው መጠኑ ምኑ እንዴት ይሆናል የሚለው መቼም ዝርዝሩ ይታወቃል። ፍቅህ ላይ ወይም አሐዲስ አሕካም ውስጥ ዝርዝሩ ውስጥ ስንገባ እናያለን። ይሄን ንገሯቸው ነው ያሏቸው። ይሄንም እሺ ካሉ እሰየው፣ እንዳትበድላቸው፣ እንዳትዘልማቸው። ዘካውንም ለድሃዎቹ ለመስጠትም ስትሰበስብ ወኢያከ ወከራኢም አምዋሊህም የገንዘባቸውን አይናቸው የሚያርፍበትን ነገር ተቀብለህ ለሌላው እንዳትሰጥ በጥንቃቄ አስተናግድ ወይም በጥንቃቄ ምራ፣ በጥንቃቄ ነው መምራት ያለብህ የሚለውን ነገሯቸው ማለት ነው። ኢዘን እነዚህ ሁለቱ አርካኖች ከሸሃደተይን በኋላ ማለት ነው ሶላትና ዘካ አላህ ግዴታ ያደረጋቸው أركان الإسلام የምንላቸውም ከ أركان الإسلام ውጭ ያሉትም መተግበራቸው ግዴታ ነው።
አልተገብርም ካለ ሰው ምን ይከተለዋል ማለት ነው? ቅጣት አለበት ማለት ነው። የሚከተሉ እርምጃዎች አሉ ማለት ነው። ሸርዑ ያስቀመጣቸው ህግጋቶች አሉ ማለት ነው። ፈኢዛ ፈዐሉ ዛሊከ ይህን ካደረጉ ፈቀድ ዐሰሙ ሚኒ ዲማአሁም ደሞቻቸውን የተጠበቀ አድርጓል። ማንም ሰው ሊጋደላቸው አይችልም። ይህን ካላደረጉ ግን ምን ማለት ነው? ያው ይገደዳሉ። እምቢ ብለው ካልተጋደልን ካሉ ያው ወደ ግድያውም ይገባል። ጂሃድ ሆነ ማለት ነው። መሰላው ጂሃድ ሆነ። فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام በእስላም ሐቅ ቢሆን እንጂ ማለት ሰውየው በራሱ የሚያስቀጣው ወንጀል ሰርቶ ካልተቀጣ በቀር ማንም የሚጠይቀው የለም ነው። ለእኔ ባሪያ ሁንልኝ ያለው የለማ። አሁን ጥያቄው እኮ ትክክለኛ የአላህ ባሪያ ሁኑ ራስህን ቻል ነው አይደል የተባለ ያለው። ስለዛ እዛ ደረጃ ከደረሰ አለቀ፣ ጨርሰናል፣ እኩል ሆነናል፣ እኩል አላህን እንገዛለን ማለት ነው። እኩል ሸርዑ ያስገደደንን ነገር እንሰራለን ማለት ነው። ለዛ እኮ በዚሁ ሐዲስ በሌላ ሲብራራ ይሄ ሐዲስ ሌላው ምን ይላል? ሰዎች ላኢላሃ ኢለላህ ሙሐመዱን ረሱሉ ብለው ካሉ አነ ሙሐመድን አብዱሁ ወረሱሉሁ ይሄን ከመሰከሩ፣ ሶላትን ቀጥ አድርገው ከሰገዱ፣ ወደ ቅብላችን ከዞሩ፣ ያረድነውን ከበሉ፣ እኛም እንደምንሰግደው አምስቱን ሶላት ከሰገዱ፣ ሸራኢዕ አልእስላምን ከተቀበሉ ያው ሙሉ በሙሉ መብታቸው የተጠበቀና عليهم لهم ما للمسلمين ሙስሊሙ ያለው ሐቅ ሙሉ በሙሉ መብት አላቸው። وعليهم ما على المسلمين ሙስሊሙ ላይ ያለው ግዴታ ደግሞ ሙሉ በሙሉ አለባቸው ተብሎም ተብራርቷል። إذن إلا بحق الإسلام إلا بحق الإسلام ቢሆን እንጂ አሉ በሸርዑ የሚያስቀጣ ወንጀል ከሰራ፣ በገንዘብ የሚያስቀጣ ወንጀል ከሰራ በገንዘብ ይቀጣል። አይ እኔ ሙስሊም ከሆንኩ ገንዘቤን አይነካም ገንዘቤ አይልም ማለት ነው። ያን በአካል የሚያስቀጣ ወንጀል ከሰራ ደግሞ በአካል ይቀጣል ማለት ነው። ሸርዑ ያስቀመጠው ህግ ይፈጸምበታል፣ ድንጋጌው ይመለከተዋል ማለት ነው። ወሒሳቡሁም ዐለላህ ይሄን ነገር እያደረጉ ያሉት እንዴት ነው የሚለው የውስጣቸው ነገር ያው የአላህ ጉዳይ አዛሂሩ ኢላ ግልጽ የሆነው ነገር ኢላ ረሱሊ ወኢላ መልእክተኛውንና መልእክተኛውን ቦታ ተክቶ ዲኑን የሚተገብሩ ሸርዑን ስራ ላይ የሚያውሉ ሰዎችን ይመለከታል። የሰዎቹ የውስጣቸው ጉዳይ ደግሞ ማንን ይመለከታል? አላህን ነው የሚመለከተው። ሙናፊቅ መሆኑ ቢታወቅ እንኳ ሰውየው ሙናፊቅ መሆኑ ቢታወቅ እንኳ ሙናፊቅ ማለት በውስጡ አላመንም፣ በላዩ ግን በቃ እኔ ሰልም ያለሁኝ ብሎ ያለ ማለት ነው። ግን ይሰግዳል፣ ይጾማል። ግልጽ የሆነ ካፊርና ዝቅ ያለ ካፊር ማለት ነው። لا إكراه في الدين قد تبين الرشد من الغي ይላል ቁርአን። አው እሱ የቁርአኑና የሐዲሱ አጠቃላይ የሸርዑ መረጃዎች አይጋጩ በመሰረቱ። እንዲህ ዛሂር ስናይ ግን ይሄና ይሄ ግን አይጋጭብንም የምንል ጥያቄዎችን እናነሳለንና ጥሩ ጥያቄ ተንስቷል። አሁን አዎ አላህ ማመንን ግዴታ አድርጓል። በሱ ማመንን ግዴታ አድርጓል። ግዴታ አድርጎ ሲያበቃ ነው لا إكراه في الدين እያለ ያለው። አይ አይደል? فمن شاء فليؤمن ومن شاء فليكفر ይላል። የፈለገ ይመን የፈለገ ይክፈር። መብት እኮ አይደለም መስጠት ያዘው የመክፈር መብት አለው ሰው ብሎ የሚረዳ ሰው ሊኖር ይችላልና ነው ይሄን ጥያቄ የሚያነሳው። ማንም ሰው በአላህ የመካድ መብት የለው። ከካደ ግን በተለያየ መልክ ነው የሚስተናገደው ማለት ነው በዱንያ ሁክሙ። በአኺራ ሁክሙ ግን የው ጀሀነም ይገባታል። ታዲያ መብት ነው እንዴ? መብት እኮ ከሆነ ጀሀነም አያስገባም ማለት ነው። ልብ በሉ፣ ኩፍር በአላህ መካድ የሚባል መብት የለም። በአላህ በመካዱ በዱንያ የሚጠየቅ አለ፣ በዱንያ የማይጠየቅ አለ ነው። በኩፍሩ በዱንያ የማይቀጣ አለ። ለምን ከፈርክ ተብሎ፣ ለምን ካፍር ሆንክ ተብሎ፣ ለምን ሙስሊም አልሆንክ ተብሎ የሚቀጣ አለ፣ የማይቀጣ አለ። በዱንያ ላይ ሸርዑን በሚፈጽመው አካል ማለት በመንግስት የሚጠየቃለ የማይጠየቃለ እንበልሽ ለምሳሌ እንዲህ ነውና፣ ግን በአኺራ የማይጠየቅ ግን የለም። ያ ማለት ምን ማለት ነው? ሰውየው መብቱን ስለተጠቀመ ይቀጣል እንዴ? ትችላለህ ይሄን ማድረግ ተብሎ የተፈቀደለት መብቱ የሆነውን ነገር እንዴት መብትህን ተጠቀምክ ተብሎ ሰውየው ቅጣት ይኖርበታል? አይኖርበትም። የከፈረ ሰው ቅጣት አለበት በአኺራ። ታዲያ መብት ነው እንዴ? ይሄ መብት አይደለም፣ ዛቻ ይባላል። አያችሁ አይደለ? ዛቻ ይባላል። አንድ ሁለተኛ ደግሞ لا إكراه في الدين ማለት እናንተ ሙስሊሞች ወደ ዲን ተጣሩ፣ ሸርዑ ባላችሁ መሰረት የምትችሉትን አድርጉ፣ ለሰው አድርሱ፣ ያለባችሁን ጂሃድ አድርጉ። ከዛ በኋላ እናንተ ሰውን በግድ እስላም አታደርጉት ማለት ነው። ሰው ካልሰለመ እናንተ ጥያቄ የለባችሁም ማለት ነው። على أي حال ይሄ ያው ጀምዕ የተደረገበት ምናምን ሰፊ ነገር አለው፣ ግን አጠር አድርጌ ግልጽ ላድርግላችሁ ብዬ ነው። ስለዛ لا إكراه في الدين ስል ነቢንም صلى الله عليه وسلم እኮ ምን ብሏቸዋል? أفأنت تكره الناس حتى يكونوا مؤمنين። ስለ አንተ ለመሆኑ ሰዎችን በግድ እስላም ልታደርጋቸው ትፈልጋለህ እንዴ? ከእስላም ካልሆናችሁ ብለህ ልታስገድዳቸው ፈለግ እንዴ? በቃ የከፈረውን ተው፣ በቃ ከፍሯል። የከፈረው አንተ በዱንያ ላይ ሲከፍር ምን ማድረግ ይኖርብሃል? ከሱ ጋር ትግያህን ትቀጥላለህ አንተ፣ ትግልህን ትቀጥላለህ አንተ። እሱን ግን በግድ እስላም የማድረግ ግዴታ የለብህም። አንተ ግን ትግልህን መቀጠልህ እኮ ነው። አሁን ሄዶ ሄዶ ካሰለመ እሰየው፣ በዛው በኩፍሩ ከሞተ ደግሞ አላህ ያው አላህ ይጠይቀዋል። ስለዛ የመክፈር በአላህ የመካድ መብት የሚባል የለም። ተማም ኢዘን ሐታ የሽሀዱ አን ላ ኢላሃ ይሄ ነው። ወሒሳቡሁም ዐለላህ። ከዚህ ሐዲስ ጋር ተያይዞ እንግዲህ ብዙ ነገሮች አሉ። ምክንያቱም ያሉ አማራጮች አሉ። ወደ ቂታሉ ወደ ማስገደዱ ስመጣ የሚመጣው በእርምጃ በእርምጃ ነው። ቅድመ እንትኖች አሉ ማለት ነው። ዳዕዋ ማድረግ አለ፣ ወደ እስላም መጥራት አለ፣ ከዛ በኋላ እስላምን ማስተማር አለ እያልክ ሰዎችን አማራጭ ይቀርብላቸዋል። አህለል ኪታብ ከሆኑ ለምሳሌ ወይም ደግሞ የኪታብ ሹብሃ ካላቸው እኛ በአንድ ኻሊቅ ነው የምናምነው የሚሉ ከሆነ ሰዎቹ፣ ሙስሊም ያልሆኑ ሰዎች፣ እነዚህ ጥሪ የቀረበላቸው ሰዎች አሁን አማራጩ ምን ይሆናል ማለት ነው? ኢማ ሙስሊም ሁኑ፣ የአላህን ዲን ተቀበሉ። አይ አንቀበልም ካሉ ደግሞ ሀዮስ ጅዝያ ትከፍላላችሁ። ጅዝያ ትከፍላላችሁ ማለት እኛንን የምንመራችሁ፣ እናንተ በምንም አይነት መንገድ እስላምን ለምን አስፋፋችሁ፣ እስላም ምንድን ነው ብላችሁ በእኛ ላይ ምንም አይነት ክልከላ ወይም ደግሞ ጦርነት አይኖርም። በእኛ ትተዳደራላችሁ፣ ትጥቅ ትፈታላችሁ። በዛ መሰረት የመንግስቱ ወይም የህዝቡ አንድ አካል ሆናችሁ ትኖራላችሁ። لا إكراه في الدين ማለት ይሄ ነው። ይኸው ካፍር መሆኑ በዱንያ መብቱ ተሰጠው አይደለ? በሰው ልጅ በዱንያ ሒሳብ ወይም በዱንያ ሁክም ያው ካፊር ሆኖ እንዲኖር ተተወ ማለት ነው። መብት የተሰጠውም አይደለም ይሄ በነገራችን ላይ ተተወ ሰውየው ቅጣቱን እዛው ጠቅልሎ ይውሰድ ተብሎ ማለት ነው። እዛው በአኺራ ይቅጣው አላህ ሙሉ ቅጣቱን ተብሎ ተተወ ማለት ነው እንጂ ጅዝያም አልሰጥም ወይም ደግሞ በሌላ አገላለጽ ይሄ ቅን ዜጋ ሁኜ ተገዥ አልሆንም፣ አልሰልምምም፣ እዋጋችኋለሁኝ ካለ ደግሞ ምን ይሆናል ማለት ነው? አላጡል በቃ ሀዮስ በጦርነት ነው የሚያልቅልን ተብሎ ጦርነት ውስጥ ይገባል። ያው የሚሆነው ይሆናል። ይሄ እኮ አሁን ባለንበትም ዘመን ማንኛውም የበላይ ሆኖ የሚመራው ክፍል የሚጠቀመው ነገር ነው። አያችሁ አይደል? ማንም መንግስት በሀገሩ ውስጥ በሱ የማይተዳደር በሱ የማይመራ አካል እንዲኖር አይፈቅድም። ካለ አላጡል ያው እየተዋጋ ይኖራል ማለት ነው። ግልጽ ነው አይደል? ይሄ ነገር ተማም።
ስለዛ ሰውየው ላኢላሃ ኢለላህ ካለ እስከ መግደል ከሚያደርሱት ወንጀሎች አንዱ ምንድን ነው? ሶላትን አለመስገድ ነው። ዘካን አለመስጠት ነው። ግን ሶላትን ካልሰገደ እንዴት ነው የሚሆነው? ሶላት እኔ አይመለከተኝም ብሎ ከሆነ ከፍሯል። ሰውየው ሙስሊም ከሆነ በኋላ ከፍሯል። ስለዛ ሁክሙ ሙርተድ ይባላል። ይሄ ይገደላል። ምንም ጥያቄ የለው። የሚያስገድል ወንጀል ስለሰራ፣ ልብ በሉ። በእስላም ላይ ሰውን ማስገደድ እየተባለ እንደ ነውር የሚያነሱ ሰዎች አሉ ይባላል። ይሄ ማጭበርበሪያ ነው። አያችሁ አይደል? እንጂ ነገሩ ግልጽ ነው። በእስላም በሸርዑ ውስጥ በእስላም የወንጀል ህግ አለ። ሐታ ሰው ልጅ እንኳ አብሮ በሚኖርበት ጊዜ ሀገር መስርተው መንግስት ኖሯቸው ከኖሩ እኮ የወንጀል ህግ ይኖራል። እዛ የወንጀል ህግ ውስጥ የሚያስረሽን የወንጀል አይነት አለ። አለ የለም? ህግ የተማረ ሰው እዚህ የለም? አለ አይደለ? አለ። አሁን ለምሳሌ ኢትዮጵያ ህግ አለ። እኛ አሁን አገሩ እየተዳደረበት ያለው በዚህ ህግ ውስጥ የወንጀል ህጎች አሉ። ይሄን ያክል የሚያስቀጣ፣ እንዲህ የሚያስደርግ፣ ይሄን ያክል ወደ እስራት፣ ይሄን ያክል ገንዘብ የሚያስከፍል እንዲህ ተብሎ የወንጀል ዝርዝሮች አሉ። እዛ የወንጀል ዝርዝር ውስጥ የሚያስረሽን ደግሞ የሚያስገድል የወንጀል ዝርዝር አለ። ሸርዑም ይሄ እኮ ደግሞ የአላህ ህግ እኮ ነው። አያችሁ። ስለዛ አላህ ሲያስቀምጥ የወንጀል ህጎችን ያስቀምጧል። ከነዛ የወንጀል ህጎች ውስጥ አንዱ የሚያስገድሉ የወንጀል ህጎች አሉ። እነዛም የተቆጠሩ ናቸው። አንዱ ሪዳ ነው። ሰውየው እስላም ከሆነ በኋላ የመክፈር መብት የለውም። በዱንያ ሁክም ማለት ነው። በቃ የራሱ ጉዳይ ይክፈር፣ እዛው ጀሀነም ይቀጣ የሚባል የለም። ምክንያቱም ይሄ የሚያስገድል ወንጀል ስለሆነ፣ ግልጽ ይመስለኛል እንደዚህ ሲሆን አይደለ? የሚያስገድል ወንጀል ስለሆነ ሶላት አለመስገድ፣ አልሰግድም አለ፣ ሶላት አልሰግድም፣ ሶላት አምልጦታል ተብሎ አይገደልም መቼም ሰውየው ሄዶ ሄዶ ሶላት አልሰግድ ብሎ ስል ሰውየው ሶላት ስገድ ይባላል። አሁንም አልሰግድ ብሎ እምቢ ስል ቃዲ ፊት ይቀርባል፣ ወይም መንግስት ፊት ይቀርባል፣ ፍርድ ቤት ይቀርባል እንበል ለምሳሌ። ቃዲ ሶላት ስገድ፣ ሶላት ካልሰገድክ፣ ሶላት የማይሰግድ ሰው ወንጀሉ እንደሚያስገድል ታውቃለህ፣ ስለዛ ስገድ ብሎ ማስፈራሪያ ይሰጡታል። ማስጠንቀቂያ ወይም ማስጠንቀቂያ ነው የሚባለው፣ ማስጠንቀቂያ ይሰጠዋል። አሁንም አልሰግድ ካለ ትገደላለህ ተብሎ ውሳኔ ይተላለፍበታል። ይገደል የሚል ውሳኔ ተወሰነበት ማለት ነው። በአላህ ህግ አይደለም በሰው ህግ ይገደል ተብሎ ፍርድ የተፈረደበትን ሰው ሰምታችሁ አታውቁም? አለ እኮ። ታዲያ ማለት የሚያስነውር ህግ የለም ማለት ነው። እዚህ ላይ አሁን የሚያስገድል ወንጀል አለ። ይሄ normal ነገር ነው፣ ጠቢዒ ነገር ነው። ከዛ ይሄ ውሳኔ ተላለፈበት፣ ይገደዳል። ስገድ፣ እምቢ ካልክ ይሄ ውሳኔ ይፈጸማል እወቅ ይባላል። ጊዜ ተሰጠው ማለት ነው። እምቢ አለ። አሁን ሶስት ጊዜ ሊገደል ቀርቦ ሶስቱም ጊዜ አልሰግዳትም አንገቴ ይቀላ እንጂ ብሎ ካለ ሰውየው፣ አያችሁ አይደል? በዚህ ጊዜ እኮ ነው የሚገደለው። ስለዚህ አሁን ህግን የመፈጸም ጉዳይ፣ ህግን ስራ ላይ የማዋል ጉዳይ፣ ወንጀለኛን የመቅጣት ጉዳይ እንጂ ጉዳዩ ሰውን በዚህ እምነት ተገደድ በዛ እምነት ተገደድ ከሚል ጋር የተገናኘም አይደለም። ባይሆን ያው ግዴታ የመስለም ግዴታ ደግሞ አለበት ሰው ልጅ ሲጀመር ግዴታ እኮ ነው ያለበት። ተማም። አሁን ሌላ ደግሞ ኢላ ቢሐቅ ልእስላም ያለው አለ አይደለ? ኢላ ቢሐቅ ልእስላም ያለው አንደኛ ይሄ ነው። ዘካ ከሆነ ግን ያው አንተወውም ማለታቸው ነው እንጂ ዘካ ከሆነ ሰውየው ይገደዳል እንጂ አይገደልም። ደግሞ ዘካ ከሆነ የከለከለው ዘካ ብዙ አይነት ነው። ዘካ መከልከል የምንለው የተወሰኑ ሰዎች አንድ ላይ ተሰብስበው ዘካን አንሰጥም ብሎ ከሆነ የሸፈቱት ቀጥታ ጦርነት ይታወጅባቸዋል በመንግስት። ይሄ ነው ያለው። ግን በግለሰብ ደረጃ ከሆነ ሰውየው ዘካ አልሰጥም ካለ፣ ዘካ እኮ አይወጅብብኝም አላለም እኮ፣ ይወጅብሃል። ዘካ ዋጅብ መሆኑን አታውቅም እንዴ አንተ? أركان الإسلام አይደለም እንዴ? አዎ አለ። ታዲያሳ በቃ እኔ አልሰጥም አለ። ሰስቶ ማለት ወይም ገንዘብ ጠንቶበት እንበል፣ ምንም ምክንያት ይኖረው ብቻ ካለ ሰውየው በግድ እንዲሰጥ ይደረጋል።
ግን ሰውየውን መግደል ጋር አይደርስም ይሄ ጉዳይ። ገንዘቡን በግድ መውሰድ ይቻላል። ሰውየው መገደል አይደለም መገረፍም ሳይኖርበት ገንዘቡን ያ የወጀበበትን የድሃዎቹን ሀቅ ከገንዘቡ ላይ አንስቶ ለድሃዎቹ ማድረስ ይቻላል አይደል? ስለዛ አይገደልም፣ ይገደዳል እንጂ፣ ማስገደድ ነው እንጂ መግደል አይደለም ማለት ነው። በዚህ ጊዜ የሚከተለው ነገር ሌላ እንዲሁም የግድያ ቅጣት የሚያስከትሉ ወንጀሎች ውስጥ ተጨማሪው ሌሎችም አሉ። በሌላ ሐዲስ ይመጣል ሐዲሱም ኢንሻአላህ። አንድ ሰው ያገባ ሆኖ፣ ሴትም ትሁን ያገባች ሆና የዝሙት ወንጀል ከሰራ ወይም ከሰራች ይገደላል፣ ትገደላለች። ምንድን ነው ይሄ? የሚያስገድል ወንጀል ሰርቷል። የወንጀል ህጉ ምንድን ነው የሚለው? ሸርዑ ላይ የተቀመጠው ይሄን ወንጀል የሰራ ሰው ይገደል ነው የሚለው። በዛ መሰረት ይገደላል ማለት ነው። ወልቃቲሉ ነፍስን የገደለ ሰው፣ ሰውን ካለምንም ተንስቶ አንድን ሰው ገደለ። ካለምንም ማለቴ ያ ሰው ሰውን ሳይገድል ማለቴ ነው እንጂ እኮ ካለ ምክንያት አይሆንም። እሱ ሄዶ ሄዶ ወይም ገንዘብ ወስዶብኛል ብሎ ነው የሚገለው፣ ወይም እንዲህ ብሎ ሰድቦኛል ብሎ ነው የሚገለው፣ ወይም እንዲህ ብሎ ተናግሮኛል ብሎ ነው፣ ወይም እንዲህ ብሎኛል እንዲህ አድርጎኛል ብሎ ነው አይደል የሚገለው ሄዶ ሄዶ። ሰው ሲገድል ሰው የገደለ ሰው ይገደላል። ስለዛ አንድ ከሚያስረሽኑ ወንጀሎች አንዱ ሆነ ማለት ነው። ይሄ ደግሞ ኢላ ቢሐቅ ልእስላም ማለት ይሄ ነው። በአካል ሲሆን የሰው እጅም ከቆረጠ ይቆረጣል እጁ። ከገደለ አንገቱን ከቀላው አንገቱ እንደሚቀላው እጁን ከቆረጠው እጁ ይቆረጣል። የቅጣት ወንጀሉ ነው ይሄ፣ የወንጀል ቅጣቱ ማለት ነው። ሰውየውን እግሩን ከቆረጠው እግሩ ይቆረጣል። ያንኛው ዝርዝሩን እናያለን ኢንሻአላህ ሌላ ጊዜ። ምክንያቱም እንዲህ ሲባል የተበደለው አካል አይ ይቅር ካለና በገንዘብ እንዲከፈለው ፍቃደኛ ከሆነ እኮ በገንዘብ እንዲቀበል እኮ መጀመሪያ ይጠየቃል እኮ፣ ችግር የለውም። ምክንያቱም አንዱ ሰው አካለ ጎደሎ ሆኗል፣ ሌላኛ ሰው ሁለተኛ አካለ ጎደሎ ማድረጉ ተፈላጊ ስላልሆነ፣ አያችሁ አይደል? ግን አይደለም ሐቄን ነው የምፈልገው አውፍ አልፈልግም እንደዚህ እንጂ ካለ የተበደለው አካል ህጉ ይሄን ነው የሚለው ይተገበራል ነው። በገንዘብ ደግሞ የሚለው ለምሳሌ ሰውየው ጦም ላይ ስያም ላይ ረመዳን ላይ በቀን ባልና ሚስት አብረው ከተኙ ያስቀጣል። ይሄ በገንዘብ ነው የሚያስቀጣው። ባሪያን ነፃ ማውጣት አለበት፣ ገንዘብ ነው ይሄ። ያን ካልቻለ ደግሞ 2 ወር መጾም አለበት። ይሄ ገንዘብ አይደለም። ያን ካልቻለ ግን 60 ሰዎችን ማብላት አለበት። ይሄ በገንዘብ ነው ቅጣቱ። ወሀከዛ በገንዘብ ደግሞ የሚቀጣ ቅጣት አለ። ሸርዑ የወንጀል ህጎቹ ውስጥ ቅጣታቸውን በገንዘብ ያደረጋቸው የወንጀል አይነቶች አሉ። የወንጀል ህጉ ውስጥ ቅጣቱ በአካል የተደረገ በግርፋት ደግሞ አለ። ለምሳሌ ኸምር ከጠጣ፣ አስካሪ ከጠጣ ሰውየው 40 ጊዜ ይገረፋል። ቃዲ ደግሞ አይተው እስከ 80 ሊወስኑበት ይችላሉ። ከ40 በላይ ማለት ነው። እጥፍ ሊያደርጉት ይችላሉ ቅጣቱ እንደ ጥፋቱ በአካል ተቀጣ ማለት ነው። ስለዛ ሸርዑ የአካል ቅጣት አድርጎ ያስቀመጣቸው ከግርፋት እስከ ግድያ እነዛ ወንጀሎችን የሰራ ሰው ያው ህግ ነውና ይተገበራል፣ ይቀጣል ነው። በገንዘብ ደግሞ ቅጣቱ የተቀመጠውን ነገር ከሆነ ያጠፋው ያንን ቅጣት ይቀጣል ነው። ኢላ ቢሐቅ ልእስላም ማለት ይሄ ነው። ኢላ ቢሐቅ ልእስላም ወሒሳቡሁም ዐላ ላህ። ያደረጉትን ነገር ግን በትክክል ነው ያደረጉት። ይሄ የሰሩት ስራ፣ የሰገዱት ሶላት፣ የጾሙት ስያም፣ የሰጡት ዘካ፣ የተጠነቀቁት ወንጀል የተዉት ማለት ነው። አጅር ያስገኝላቸዋል ወይ? አላህ ዘንድ ያስመሰግናቸዋል ወይስ አያስመሰግናቸውም? ይያዛል፣ ይቆጠርላቸዋል ወይስ የማይቆጠርላቸው ነው የሚለው ደግሞ የማን ነው? ወሒሳቡሁም ዐላ ላሂ ተዓላ፣ ሒሳባቸው በአላህ ላይ ነው። ያንን አላህ ነው የሚመረምራቸው። ምክንያቱም ሙናፊቁም ይኖራል፣ ዝንዲቁም ይኖራል። ሙናፊቅ በነቢ ሰለላሁ ዐለይሂ ወሰለም ጊዜ በላይ ዛሂሩን አምነናል እያሉ በውስጣቸው ግን እስላምን ያልተቀበሉ ሰዎች ነበሩ። ከዛ በኋላ ደግሞ ባለው ጊዜ እስከኛ ዘመንም ድረስ ያለው ማለት ነው። ሰዎች እንዲህ አይነት ነገር ላይ ሲሆኑ ዝንዲቅ ይሉታል ዑለማዎቹ፣ ዘንደቃ ይሉታል።
ብዙ ጊዜ በዚህ ስም ነው የሚጠራው። ያው ዘንደቃ ማለት ለዲኑ ምንም ደንታው አይደለም። ዲኑ እንዳው ሰው ምን ይለኛል ለማስመሰል ካልሆነ በቀር ዲኑ ለሱ ምኑም አይደለም። ምክንያቱም ሶላት ስገድ ሰውዬው ጀማዓ ወጅቦበት መስጂድ መምጣት አለበት ከሚለው ጋር ካልተገናኘ ጁሙአ ሶላት ላይ መስጂድ እየተገኘ ከዛ ውጪ ግን እየሰገርኩ ነው ብሎ ብል፣ ሰግጃለሁኝ ብል፣ እንዴት ሰገርክ የት ሰገርክ ብሎ የሚጠይቀው የለም። وحسابهم على الله ማለት ይሄ ነው። ሰውየው ጡም ያለሁኝ አለ፣ ስያም አለኝ አለ፣ ግን ሳይጾም ቤቱ ገብቶ በልቶ ቢወጣ የሚከታተለው አለ? ጠጥቶ ቢሄድ የሚከታተለው አለ እንዴ? የለም። وحسابهم على الله ማለት ይሄ ነው። አያችሁ አይደል? ዘካውንም ሰጠ፣ ግን በውስጡ ምንም ፍላጎት ሳይኖረው እያልፈለገ ምን ይሁን በቃ ግዴታ ነው ምን ላድርግ እንግዲህ እያለ ምሰጥ ከሆነ ለምን እንድትላለህ አንተ? عن طيب نفس ደስተኛ ሆነህ ነው እንጂ መስጠት ያለብህ፣ ግዴታ አይደል እንዴ፣ የሰው ሐቅ አይደል እንዴ ብሎ ማንም አይለውም። የራሱ ጉዳይ እዛው አላህ ጋር ይተሳሰባል። ይሄን ማለት ነው። ደግሞ ወንጀል ሳይሰራ ቀረ ሰውየው ማንም አይጠይቀውም። አይ ወንጀል ያልሰራው እኮ ቅጣቷን ብቻ ፈርቶ ነው እንጂ አላህን ፈርቶ አይደለም፣ አጅር ያገኛለሁኝ ብሎ አይደለም ብሎ የሚጠይቀው የለም። በቃ ይሄን አላህ ጋር ነው የሚተሳሰበው። ዛሂሩን ግን የህግ ጥሰት እንዳይኖር ማንም ሰው ለሸርዑ ተገዥ ሆኖ እንዲሆን የማድረግ ግዴታ ኃላፊነት ተሰጥቷል ለነቢያችን ሰለላሁ ዐለይሂ ወሰለም በእሳቸው ላይና ደግሞ ከእሳቸው በኋላም እየተተካኩ ሙስሊሙን የሚመሩ ሀገራትን፣ ህዝቡን፣ ሰው ልጅን የሚመሩ ሰዎች ግዴታ ተሰጥቷቸዋልና እንደ መንግስት ይህን በዚህ መሰረት ሸርዑን እየተገበሩ የመሄድ ግዴታ አለባቸው። ያንን በዚህ መልክ ይተገብራሉ ነው። ግልጽ ሆኗል። ይሄ መስአላ ግልጽ አይደለ? አንዳንድ ጊዜ እኮ ማስተማሩ ምናምን ሁላ ይቸግራል፣ እንዳው አሁን ባለንበት ዘመን ምናምን የሚል ሁላ ሰው አንዳንድ ጊዜ ያጋጥሞኛል። እኔ እንደ ሐዲስ እየቀራ ምኑ ነው የሚያስቸግረው? አንድም የሚያስቸግር ነገር የለውም። ምክንያቱም የሚወጣለት ነገር እኮ የለውም። ይሄ ግልጽ ያለ ሐቅ እኮ ነው አይደል? አንድም ሰው ደግሞ እዚህ ጋር ስህተት አለበት ብሎ አንዳች ነገር ሊያወጣለት አይችልም። ኧረ እኔ በእስላም አላመንኩም ብሎ ሰውየው ለምሳሌ ይሄ ነገር ግን እዚህ ጋር እዚህ ጋር ብሎ ጥያቄ ያቀርባለሁኝም ካለ በ logic ራሱ እያንዳንዷ ሸርዑ የሚያስቀምጣቸውን ነገሮች ሰውን በ logic ብቻ ራሱ ማሳመን ይቻላል። ምንም እኮ የጎደለ ነገር የለም፣ ስህተት የለም። አያችሁ አይደል? ስለዛ ምኑ ነው የሚቸግረው? አንድም የሚቸግር ነገር የለም። ማወቅ ካልቸገረን በቀር፣ ኢማን ካልጎደለ በቀር ምንም እስላም ሆኖ ማስተማሩ የቸገረ፣ መረዳቱ የከበደ፣ ማስረዳቱ ያልተቻለ ነገር የለም። እንግዲህ የሑሩቡ ሪዳ የሚባል ነገር አለ። በአቡበክር ስዲቅ ረዲየላሁ ዐንሁ ወርዳ እሳቸው የነቢ ሰለላሁ ዐለይሂ ወሰለም ቦታ የተኩ ጊዜ ያኔ ሰዎች ዘካ አንሰጥም የሚሉ ሰዎች ተገኙ። ሰዎች እስላምን ትተው እንደገና ወደ ኩፍር ገቡ። እስከምን ድረስ? ከመካና ከመዲና መስጂድ፣ ከሁለቱ መስጂድ አንድ ደግሞ ባህሬን ላይ፣ ባህሬን የሚባለው አሁን ማለት ነው አገር፣ እዛ ሀገር ያለ አንድ መስጂድ እንጂ ከዛ ውጪ አንድ እንኳን ሶላት እንኳን የሚሰገድበት መስጂድ እስክጠፋ ድረስ ከፈረ ሰው። እየሰማችሁ ነው። ታዲያ አብዛኞቹ ሙሰይለመተል ከዛብ የሚባል አንድ ሰው ነበረ። በኑ ሐኒፋ ከሚባሉ ቀቢላ ነው። ያ እኔ ስጀመር እኔ ነብይ ነኝ አለ። ነብይ ነኝ እኮ አለ። አሁን ማለት ሰው ልጅ አንዳንዱ ሰው ጅልነቱ እዚህ ደረጃ ደርሰዋል ማለት ነው። ሞኝነቱ እዚህ ደረጃ ደረሰ ይሄ። ከዛ ደግሞ አንዱ እንደዛውም ወደ በዚህ ወደ የመን አቅጣጫ ባለው አንዱ ደግሞ እንደዛው አልዓንሲ ይሉታል። ከዛ ከየመን ቀቢሎች ነው። እሱም ኧረ እንኳን ወንዶቹ ሴት ራሱ እኔም ነቢይ ነኝ ያለች ሴት ሁላ መጣች። ከዛ በኋላ አው ነህ ነሽ ብሎ የተከተለ አለ። ይሄ ከፍሯል ሄዶ ሄዶ። ያልከፈሩም ደግሞ አሉ። ግን እንደዛ ሳይሆን ዘካውን አንሰጥም ያሉ፣ ዘካውን አንሰጥም ስሉ ጭራሽ ዘካ የሚባለው ነገር አይመለከትንም በማለት የከለከሉ አሉ። ይሄም ይከፍራል፣ ጥያቄ የለውም። እንዲህ ያለው ክፍል ማለት ነው። አይ ዘካችንን ለራሳችን ለድሃዎች እናደርሳለን፣ ለመንግስቱ አንሰጥም፣ ወይም ለአሚሩ ማለት ነው፣ ለኸሊፋው ማለት ነው። መንግስት ብዬ የምገልጸው ያው አማርኛው እንደዚህ እንደሆነ የሚሻለው ብዬ ነው።
ለኸሊፋው ግን አንሰጥም ያሉ ደግሞ የተወሰነ በጣም ጥቂትም ቢሆን ተገኙ። ያኔ ሶሓቦች አቡበክር ረዲየላሁ ተዓላ ዐንሁ ወአርዳ ምን አሉ? እጋደላቸዋለሁኝ አሉ። እጋደላቸዋለሁኝ። ከዛ ዑመር ብን ኸጣብ መጡና كيف تقاتل الناس وقد قالوا لا إله إلا الله፣ እንዴት ብለን ነው የምንዋጋቸው? ላኢላሃ ኢለላህ ብለዋል። እንግዲህ የዘካውን ሌሎችን ጉዳዮች በሌላ መንገድ እንሂድበት እንጂ እንዴት ነው ላኢላሃ ኢለላህ ካሉ ሰዎችን መጋደል አይቻልም ብለዋል ነቢ ሰለላሁ ዐለይሂ ወሰለም አሏቸው። አይ አሉ፣ ዘካ ከላኢላሃ ኢለላህ ጋር አይለይም አሉ፣ አንድ ነው አሉ። ዘካና ሰላትን የለየን ሰው ፍጹም እስላም ነው አልለውም አሉ። ከዛ ሲያስቡትና ዑመርም እንደዚሁ ነው መስአላው። ይሄው ሐዲሱም አለ። እንዳውም አብዱላህ ብን ዑመር ያ ነገር ሲሆን ይሄን ሐዲስ ለምን አልነገሯቸውም ለአቡበክር ለና አቡበክር ብሎ እኮ ሁላ ተብሏል። እንዴት አልተናገሩትም በዛን ሰዓት? አይ ተናግረዋል። እነ ኢብኑ ሒባን ሐዲሱን እኮ ነግረዋቸዋል። ከዛ በኋላ ነው አይ ለካ እንደዚህ ነው፣ ዘካም ስያምም ለካ ማስገደዱ አይቀሬ ነገር ነው ብለው ገቡ። ሂዶ ሂዶ ያው በጣም በእስላም ታሪክ ውስጥ ትልቁ ጦርነት የተደረገው በዛ ጊዜ ነው። የነቢ ሰለላሁ ዐለይሂ ወሰለም ሰሓቦች ያለቁትም በዛ ጊዜ ነው። ከዛ ሰውን እንደገና በግዴታ ወደ እስላም መለሱ ማለት ነው በስንት መከራ። ያኔ ይሄ ሐዲስ አንዱ ስራ ላይ ከዋሉ ሐዲሶች አንዱ ነው ማለት ነው። ምክንያቱም አይደለም أركان الإسلام የሆነ ዘካን፣ ስያምን፣ ሐጅን፣ ሰላትን ይመስል ይቀርና ማንኛውም شعيرة من شعائر الإسلام የእስላም መገለጫ የሆነ ሱናም ቢሆን አንድን ነገር ሰዎች ተስማምተው ይሄን አናደርግም ብለው ካሉ ይገደዳሉ። ይገደዳሉ። ይገደላሉ አይደለም፣ እሺ፣ ይገደዳሉ። ማስገደድ ይኖርበታል ማለት ነው የሚመራው አካል። ያ ማስገደድ ግን መግደልም ጋር ከደረሰ ያው አይቀሬ የሆነ ማለት ነው። ያኔ ሰዎቹ በራሳቸው እዛ ከደረሱ መሪ ይህንኑ ነው የሚያደርገው። ምንም እኮ ሌላ የሚያደርገው ነገር የለውም። ይህን ነው የሚያደርገው ማንም መሪ ማለት ነው። ሐታ በባጥል የሚመራው እንኳ ህግ ነው ብሎ ባስቀመጠው ነገር እንዲሁ ነው የሚያደርገው። በሸርዕ የሚመራው ደግሞ ሌላም የሚያደርገው ነገር አይኖርም። ይህን ነው የሚያደርገው ማለት ነው። ለምሳሌ እኮ አዛን ማድረግ ሱና እንዲሁ በጥቅሉ ሲቀመጥ አዛን ማድረግ የሆነ አካባቢ ላይ ያሉ ሰዎች ግን እኛ አዛን አናደርግም፣ አይመለከተንም፣ በቃ ፈለገ ሰው ያድርግ፣ እኛ አናደርግም፣ ዝም ብለን ካለ አዛን ነው የምንሰግደው፣ ኢቃማ ብቻ እያደረግን አሉ። እነዚህ ሰዎች አሁን ሶላትን ክደዋል እንዴ? አልካዱ። ሰገዱ እኮ፣ ሶላት እየሰገዱ ነው። በጀማዓ እኮ ሰገዱ። ግን አዛን የሚሆነው የሚባለው ነገር አንቀበልም አንፈልግም ካሉ መንግስቱ እኮ ያስገድዳቸዋል። እምቢ ካሉና ፍጹም አንቀበልም እንዋጋለን እንጂ ካሉ ይዋጋቸዋል። ይኸው ሙስሊሞች አይደሉም ተብሎ አይደለም አሁን ውጊያው የመጣው። ሀዮሳ የማይባል ነገር እያሉ ነው። የማይሻር ነገር እየሻሩ ነው። የሌለ ህግ እያመጡ ነው። አያችሁ አይደለ? ነገራቶች በዚህ መልኩ ነው የሚታዩት ማለት ነው። በሃይማኖት ማስገደድ ምናምን እየተባሉ አንዳንዴ የሆኑ ዓለም አቀፍ የሆኑ ብዙ ማታለያዎች አሉ። አሁን አይለው ሰው ልጅን የሚያተራምሱ ብዙ የማታለያ መግባቢያዎች አሉ። ከነዛ አንዱ የሃይማኖት መብት፣ የሃይማኖት ምንነት ነው የሚባለው ነጻነት ምናምን እየተባሉ የሚወሩ ነገሮች አሉና እነዛ ሹብሃ እየፈጠሩ ነው እንዲህ አይነት ጥያቄዎች የሚመጡት መምጣት። ግን ሂዶ ሂዶ ነቢ ሰለላሁ ዐለይሂ ወሰለም أمرت أن أقاتل الناس حتى يشهدوا أن لا إله إلا الله፣ አላህ ሰዎችን እስከዛ ምንም ቢመጣ የፈለገ ነገር ቢሆን ሊያስገድድ ልኳቸዋል። እሺ ወታደሩስ መንግስት እነዚህን እና ከእከሌን እንዲህ አድርገህ ይህን ሊቀበሉ ልታስገድድ ብሎ ከላከው አያስገድድም እንዴ? አንዳንድ ጊዜ እኮ ከ logic የራቀ አይነት ወሬዎች ይወራሉ ብዬ ነው። ያስገድዳል። አላህ እኮ ነው ግዴታ አድርጎባቸው የሰጣቸው ይሄ ተማም። ስለዛ የአላህ ግዴታ ነው። ይሄ የአላህ ግዴታ ስራ ላይ ይውላል፣ ይተገበራል፣ መተግበር አለበት። ሐታ የሽሀዱ አን ላ ኢላሃ ኢለላህ ወአኒ፣ ይሄ ነው ዋናው ላኢላሃ ኢለላህ ሙሐመዱ ረሱሉላህ የሚለው ነው። ከዛ በኋላ ያለው ግን ማዕሉም ሚነ ዲን ቢደሩራ፣ ከእስላም መሆኑ ማያሻማና ግልጽ የሆነ ማንም ሰው የሚያውቀው የሆነ የዲኑን አካል እምቢ ካለ ወይም ከሸራረፈና አላደርግም ብሎ ለዚህ ተገዥ ያለመሆንን አዋጅ ያመጣ ማንኛውም አካል ያው ሂዶ ሂዶ ይገደዳል ማለት ነው። በምንድን ነው የተገደደው? አሁን በሰይፍ አይደለም እኮ የተገደደው፣ በህግ ነው የተገደደው። ያ ጀማዓ፣ አንዳንድ ጊዜ ቃላቶች የራሳቸው ዋጋ አላቸው። ሰውን በሰይፍ አስገድዶ ማስለም ተብሎ የሚተረኩ ውሸቶች አሉ። ለምሳሌ በህግ ነው እንጂ እኮ ሰውን ያስገደደው እስላም በሰይፍ አይደለም እኮ ያ ጀማዓ። ለህግ ተገዥ ያልሆነን ሰው መንግስት የሆነው አካል ምንድን ነው የሚያደርገው? ያስገድደዋል። አልገደድም ብሎ ግን ክላሹን ካነሳ ምን ያደርጋል? ያው እሱም ይመታዋላ ባለው መሳሪያ። ህግን የጣሰ ነው ይሄ፣ በቃ ያፈነገጠ አጥፊ ነው፣ በወንጀሉ ይመታል ማለት ነው። እንደ እኮ ነው ነገሩ። ግልጽ አልሆነላችሁም? አሁን እንዴት ነው? አንዳንዴ ገሪብ ነገር በጣም እንትን ምናምን ተደርጎ ስለሚወሳሰብ ብዬ ነው። ምንም የተወሳሰበ ነገር አለ። በጣም ቀላል የሆነና logic የሆነ አንደኛ፣ ሁለተኛ ደግሞ ዛሬም ድረስ እንደ እስላም ባይሆንም እየተተገበረ ያለው ማንም ጉልበት ያገኘው ሰው እየተገበረው ያለው ጉዳይ ነው። ግን እንደ እስላም ጉልበት አገኘህ፣ ጉልበት አላገኘህ፣ ጉልበት አጣ፣ አቅሙ ካንተ በታች ሆነ አንተ ከብሱ በላይ ሆንክ በሚል አይደለም የሚተገበረው። ይሄ ሸርዑ የሚለው ሸርዑ የሚያስቀምጠው ግዴታ ሸርዑ የሚያስቀምጠው አሕካም ነው ማለት ነው። ኢዘን ይሄ የኸዋሪጆች አሕካም የሚባል አለ፣ የምን አሕካም የሚባል አለ፣ የሙርተዶች አሕካም የሚባል አለ። እነዚህ ሁላ ከዚህ ጋር የተገናኙ ይሆናሉ ማለት ነው። እንግዲህ ይሄ ሐዲስ ርዕስ ስሰጡት ምን ብሎ ርዕስ እንደሚሰጡት ታውቃላችሁ? ዑለማዎቹ ለሐዲሱ ርዕስ ሲሰጡ ሑርመቱ ደሚል ሙስሊም፣ ሙስሊም የሆነ ሰው ምን ያክል ክብር እንደተሰጠው ተብሎ ነው ርዕስ የሚሰጠው። አያችሁ አይደል? ሰውን ስለ መግደል አይደለም ሐዲሱ እያወራ ያለው እኮ። ሐዲሱ እያወራ ያለው እኮ ሰው ልጅ ምን ይጠበቅበታል፣ በዛ መሰረት ህጉ ምን አይነት ቅጣትን ይጥልበታል የሚልን ነው የሚያስቀምጠው። በዚህ መልክ ማየት ይኖርብናል ሁሉንም አሕካሞችን። አላህ ስብሓነሁ ወተዓላ ልጅ ሸሃዳውም የቀና ኢማኑም የእውነት የሆነ ሰው አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك.